ሰላም የተወደዳችሁ ተመልካቾቼ፣ ጌትስ ነኝ ከ English 3323 ነው። ዛሬ ደግሞ የ get ን፣ get በሚለው የእንግሊዝኛ ቃል የምንሰራቸውን phrasal verbs የሚባሉ ወይም ደግሞ የግስ ሀረጎች ናቸው ማለት ነው። እንደ ግስ ነው የምንጠቀማቸው። Okay፣ በንግግራችን እንደ ግስ ነው የምንጠቀመው። ግስ ማለት ደግሞ በጣም ጠቃሚ ናቸው ማለት ነው። አንዳንድ ግሶች በብዛት ከ phrasal verb ሆነው ያገለግላሉ። ለምሳሌ get የሚለውን የእንግሊዝኛ ቃል ስናይ get የሚለው ላይ preposition ኦችን መጨመር፣ ለምሳሌ get ላይ up ን በመጨመር፣ down መጨመር፣ okay፣ away፣ እነዚህ እንደዚህ እንደዚህ እየጨመርን ትርጉሙን ምን እናደርጋለን ማለት ነው። ትርጉሙን ብዙ እናደርገዋለን። ስለ በ get down፣ በ get up፣ በ get ብቻ ብዙ ነገሮችን ማውራት እንችላለን ማለት ነው። Get የምትለዋን ግስ ብቻ ተጠቅመን፣ okay፣ 10፣ ዛሬ ደግሞ 10 ከ get ጋር እንደዚህ up ን፣ down፣ away ምናምን የሚሉትን preposition ኦች እየጨመርንበት ከትርጉሙ ጋር ምሳሌ በአረፍተ ነገር እያደረግን 10 አሳያችኋለሁ። እነኛ 10ሮቹ ስለ ሆነ ስለ ጉዳይ ስታወሩ የምንጠቀምባቸው በጣም ጠቃሚ የሆኑ ቃላቶች ናቸው ማለት ነው። ስለዚህ እንደ ግስ ናቸው። ግሶች ደግሞ በጣም ጠቃሚ ናቸው። ስለዚህ ወደዚህ ቻናል አዲስ የመጣችሁ subscribe ማድረግ እንዳትረሱ፣ like አድርጉ። እስቲ ሁላችሁም ደግሞ like፣ አሁን like ስታደርጉ በጣም ይጠቅመኛል ማለት ነው። አመሰግናለሁ። እስቲ የ get ን ከ get ጋር የምንጠቀማቸውን phrasal verb ኦችን እንመለከታለን። Okay፣ የመጀመሪያው ከ up ጋር እንጠቀማለን get ን። Up፣ get up፣ አንደኛ get up። Get up፣ get ማለት ማግኘት የሚል ትርጉም ብዙ ጊዜ ይኖረዋል። Get it፣ get ማለት ደግሞ ከነዚህ ጋር ደግሞ ስንጠቀማቸው እንደዚህ get up። አሁን ለምሳሌ up ማለት up ወደ ላይ እንደማለት ነው። Up ብዙውን ጊዜ ካለ up down፣ up down፣ up up። ስለዚህ ወደ ላይ ማለት ነው። Get up ማለት መነሳት ነው። መነሳት፣ ስንነሳ ወደ ላይ አይደል ከፍ የምንለው? እንደዚህ ካለንበት ወደ ላይ ነው up። ስለዚህ get up ማለት ወደ ላይ መነሳት ወይም ከፍ ማለት ማለት ነው። Okay, get up። ለምሳሌ ሰው ጠዋት ጠዋት ከእንቅልፍ ለመነሳት get up እንላለን። He gets up at 7 a.m. ስለዚህ gets up ማለት ከእንቅልፍ ይነሳል ለማለት። He gets up at 7 a.m. ካለን እሱ ጠዋት 1 ሰዓት ማለት ነው በኢትዮጵያ አቆጣጠር ከእንቅልፍ ይነሳል ማለት ነው። ስለዚህ get up ስትሉ ከእንቅልፍ መነሳት ማለት ነው። Okay፣ ስለዚህ get up ን እንደዚሁ get up የሚለውን ተጠቀሙ። ሌላኛውን የ get ን ደግሞ ስናይ የዚህን ተቃራኒ ነው። Get down፣ get down አለ። Get down፣ get down ማለት ደግሞ down የ up ተቃራኒ ነው። Okay, get down ደግሞ ዝቅ በል፣ ተቀመጥ እንደማለት። Get down ተረጋጋ፣ ተቀመጥ፣ ዝቅ በል፣ ተቀመጥ ማለት እንችላለን። Get down ዝቅ በል፣ ዝቅ በል። ለምሳሌ እንደዚህ ዝቅ በል እንደማለትም ሊሆን ይችላል። Get down ከተባለ ማለት ነው። Okay, get down። ስለዚህ ይሄኛውንም አረፍተ ነገር እንሰራበታለን ማለት ነው። Okay፣ ለምሳሌ he got down, he got down to escape a flying bird። ለምሳሌ he got down ማለት ዝቅ አለ። ለምሳሌ flying bird እየበረረች ያለች ወፍ በቀጥታ ስትመጣ ዝቅ አለ ማለት ነው። Okay፣ ስለዚህ got down የሚለው በዚህ down up ከ down ጋር ተቃራኒ ነው ማለት። ለዚህ ነው አከታትዬ ያመጣሁት። ስለዚህ got down ንም ተጠቀሙ ብዙ ጊዜ። ስለዚህ got down to escape ለማምለጥ፣ እየበረረች ያለች ወፍ እንዳትመታው ዝቅ አለ ማለት ነው። Get up ን እና get down ን መዝግባችሁ ያዟቸው። ስለዚህ ሌላኛው የ get ግስ ጋር እንሄዳለን። ሌላኛው የ get ግስ ጋር እንሄዳለን። ሶስተኛው የ get ግስ ደግሞ get away፣ get away፣ get away ማለት ማምለጥ ነው። ይሄ ደግሞ ማምለጥ፣ ማምለጥ ነው። Get away escape ወይም ማምለጥ ምን ይባላል? Get away, get away. Okay, the thief get away ካልን the thief has, I mean, the thief got away, got away ወይም get got ብንለው past tense ይሆናል። አመለጠ ለማለት ነው። Got away from the police, from the ከእስር ቤቱ አመለጠ ሌባው ወይም ደግሞ ወንጀለኛው። Got away from the እስር ቤት፣ from the jail ማለት እንችላለን። From the jail, the thief got away from the jail ካለን አመለጠ፣ ሌባው got away አመለጠ ለማለት ነው። ስለዚህ got away ማለት ማምለጥ ነው። Got away, get away እና got ያው past tense ስትሆን ነው፣ GOT ሲሆን የ get past tense got ስለሆነ ማለት ነው። ወደ አራተኛው ስንሄድ get over በጣም ቀላሉ አለ እዚህ ጋር። Get over ጠቃሚ ነው። Get over ብዙውን ጊዜ get over እንጠቀማለን። Get over ማለት ለምሳሌ የሆነ ነገር ገጥሞን እሱን አሸንፈነው መወጣት ማለት ተወጣው፣ በብቃት ተወጣው፣ ቻለው ለማለት get over። ለምሳሌ የሆነ ሰው የሆነ ችግር ገጥሞ ችግሩን ሲያልፈው ማለት ነው። ማለፍ እንደማለት ማለፍ። Got over, got over ካለ፣ got over ካለ ተቋቁሞ አለፈ ማለት ነው። Got over the death of ይቅርታ፣ the death of his father. Okay, የአባቱን ሞት ተቋቁሞ ተወጣ ወይም አለፈው ማለት ነው። በጣም አሳዛኝ ቢሆንም ግን ምን አደረገ ማለት ነው? አለፈው። ስለዚህ አለፈ ለማለት got over ን እዚህ ጋር እንጠቀማለን ማለት ነው። ሌላኛው እነኚህን ሁለቱን ያዟቸው፣ get away እና get over ን። Get over, get ን got ስናደርገው past tense ነው የምናደርገው፣ አለፈ ማለታችን ነው። Okay, get away ን got away ያደረግነው። Got away ማለት got የ get past tense ናት፣ ያለፈ አምልጧል ለማለት ነው። እዚህ ጋር the thief got away አመለጠ፣ ማምለጥ ነው get away። Got ሲሆን ደግሞ አምልጧል፣ አለፈ። እዚህ ጋር got over ይሄም የአባቱን ሞት ተወጥቶታል፣ ችሎ እንትን ብሏል። ምንም ጫና ትልቅ ተጽዕኖ ሳይፈጥርበት ከባድም ቢሆን ግን ተወጥቶታል ማለት ነው። Okay, ስለዚህ ይህም ያለፈ ጉዳይ ነው። ስለዚህ got away እና get away እና get over ያዙትና ጻፉ፣ እናንተም ተለማመዱት። ወደሚቀጥለው እሄዳለሁ። የሚቀጥለው የ get ግስ ምንድን ነው ካላችሁኝ get አራት ስድስት መሰለኝ። ስድስት get on አምስት ነው። አምስት get on። Get on ማለት ይሄን የምንጠቀመው አንዳንድ ነገሮች ላይ ስንወጣ፣ ለምሳሌ ጀልባ ላይ get on ነው የምንለው። Get on መውጣት፣ ፈረስ ላይ፣ ጀልባ ላይ ምናምን እንወጣለን ከላይ አይደለም። Get on ነው የሚባለው። Get on, she got on, get on the she got on the boat. Boat አሁን ጀልባ ላይ got on, sorry, got on፣ ይሄ got ነው። Got on, got on, GOT past tense ሆኗል። እዚህም ጋር she got on the boat ካለ boat ኡ ላይ ወጣች። Boat ማለት ጀልባ ነው። Okay፣ ለጀልባ ለምናምን እላይ መውጣት ነው የሚባለው። Okay፣ ስለዚህ ለጀልባ ለምናምን ክፍት ከላይ ለሆኑ ነገሮች ላይ እላይ እንወጣለን። Okay፣ ስለዚህ got on ለእነሱን እንጠቀማለን። ስድስተኛው ደግሞ get in ነው። Get in ይሄ ውስጥ መግባት ነው። ይሄ ውስጥ ነው። ይሄ ውስጥ መግባት፣ ያኛው ከላይ መውጣት ነው። ይሄ ውስጥ መግባት። ለምሳሌ ባስ ውስጥ she got in እንላለን። እዚህ she got in the bus። Got in ደግሞ ውስጥ ገባች ነው። እሷ ባሱ ውስጥ ገባች ስንል she got in እንላለን ማለት። ስለዚህ get on እና got in ልዩነቱ ይሄ ናቸው። On ከላይ ለምንሆናቸው ነገሮች get on እንላለን። ውስጥ ለምንገባው እንደ መኪና በብዛት get in እንላለን ማለት ነው። Okay፣ ባስ ለምሳሌ ውስጥ ስለምንገባ get in፣ get in ወይም ደግሞ got in ይሆናል past tense ሲሆን ማለት ነው። Okay፣ እነኚህንም ተለማመዷቸው፣ ጻፉና ደጋግማችሁ እያያችሁ get on፣ get in ተቀራራቢ ናቸው። ከላይ መሆን፣ ከውስጥ መሆን። Okay፣ ወደ ሰባተኛው እንሄዳለን። ሰባተኛው፣ ሰባት፣ ሰባት get in ብለናል። Get through, get through፣ get ን ከ through ጋር አሁን ደግሞ get through, get through። Get through ማለት ደግሞ complete ወይም finish ማለት ነው። Complete ወይም ደግሞ finish፣ እነኚህ get through ይባላሉ። Complete ወይም ደግሞ finish፣ get through። ይሄ ማለት መጨረስ ማለት ነው። የሆነን ስራ መጨረስ፣ መጨረስ get through ይባላል ማለት ነው። ለምሳሌ the student got through the homework, got through the homework ካለን got through ምንድነው ማለት ነው? ተማሪው የቤት ስራውን ጨርሶታል ማለት ነው። Got through ጨረሰ፣ መጨረስ ነው get through ማለት። ስለዚህ the student got through። እስቲ get through ንም በደንብ ተለማመዱት። Okay፣ በደንብ ተለማመዱት። እናንተ ጻፉበት። አሁን እኔ የሰጠኋችሁ ምሳሌ ለእናንተ ቃሉን ለመለማመድ በቂ አይደለም፣ ለማወቅ በቂ ነው ትርጉሙን እንጂ የእናንተ አድርጋችሁ ለመለማመድ ግን በቃሉ የራሳችሁን አረፍተ ነገር እየሰራችሁ ተለማመዱ። Okay፣ ስምንተኛው get along። Get እና along የሚለውን preposition ደግሞ እንጨምራለን ማለት ነው። እዚህ ጋር through ን ነበር የጨመርነው። እዚህ ጋር through፣ get through ነበረ። እዚህ ጋር ግን get along፣ get along። Get along ደግሞ አብሮ መሄድ፣ የሆኑ ሰዎች መስማማት ማለት ነው። የአንዳንድ ሰዎች በጸባይ ይስማማሉ ለማለት፣ ይስማማሉ ወይም አብረው ይሄዳሉ ለማለት ነው። Get along ለምሳሌ the couple get along so well ማለት እንችላለን። The couples get along፣ ጥንዶቹ አብረው ይስማማሉ ወይም አብረው ይሄዳሉ፣ በባህሪ ይመቻቻሉ ለማለት ነው። Okay, the couples get along so well ማለት አብረው ይሄዳሉ። ሁለቱ couples ጥንዶቹ አንድ ላይ ይስማማሉ ወይም match ያደርጋሉ። ይሄ ማለት በሀሳብ ይስማማሉ፣ ይግባባሉ ለማለት ነው ማለት Okay፣ ቀጣዩ ደግሞ ወደሚቀጥለው እንሄዳለን። ይሄንን get through እና get along ን ከያዛችሁ ማለት ነው። የራሳችሁን ትርጉም እኔ እንደሰራሁት ሞክሩ። በጣም ደጋግማችሁ ሞክሩና ትክክል መሆኑን እዩ። Okay፣ ትክክል መሆኑን እርግጠኛ ካልሆናችሁ ለእኔ comment ስር ጻፉልኝ በእነዚህ ቃላቶች። ከዛ እኔ የቱ ጋር እንደሚስተካከል አሳያችኋለሁ ማለት ነው ችግር ካለው። ስለዚህ በእነዚህ ግን መስራት መሞከር አለባችሁ። ስህተትን ብትሰሩ ችግር የለውም፣ እኔ አስተካክለዋለሁ ማለት ነው። ወደ ዘጠነኛው እንሄዳለን። Okay, get between። ዘጠነኛ get between። Get between ማለት ጣልቃ መግባት ማለት ነው። ጣልቃ መግባት፣ ለምሳሌ በሁለት ሰዎች መካከል ጣልቃ መግባት። Parents should not get between couples። ይህ ማለት get between parents ማለት ወላጅ፣ በጥንዶች መካከል ወላጅ መግባት የለበትም ለማለት፣ ጣልቃ መግባት የለበትም። Should not ብየዋለሁ ማለት ነው። ይሄንንም parents ማለት ወላጅ ማለት ነው። Should not get between የሚለውንም በደንብ ያዙ። 10ኛውና የመጨረሻው get off። Get off። Get off ደግሞ መነሳት ከመሬት፣ ለምሳሌ plane መብረር፣ መነሳት የሚለው ትርጉም ሊኖረው ይችላል ማለት ነው። መብረር ወይም መነሳት። The plane ለምሳሌ the plane gets off, the plane gets off at 7 PM ካለ gets off ማለት በረራ ይነሳል ከመሬት ላይ፣ plane get off እንላለን ማለት the plane gets off at ከመሬት off ይነሳል ማለት ነው። Okay, get off ያዙት እንደዛ። Get እና off ን preposition እዚህ ጋር between ናት preposition ኗ። ስለዚህ ዛሬ በ get ነው የሰራነው ማለት ነው። 10ሩን አሳይቻችኋለሁ። እነዚህን 10ሩን ማወቅ ምን ያክል እንግሊዝኛችሁ እንደሚቀይር ብታውቁ ደጋግማችሁ ትለማመዳላችሁ። Phrasal verb ኦችን ማወቅ በጣም እንግሊዝኛ ውስጥ ጠቃሚ ነጥብ ስለሆነ ነው ደጋግሜ ያስተማርኳቸውን ቪዲዮዎች አሉ ከዚህ በፊት፣ እነሱንም ተማሩ። ሁሉንም phrasal verb በብዛት አስተምሬያለሁ፣ ተማሯቸው እላችኋለሁ። ስለነበረን ጊዜ አመሰግናለሁ። ደግሞ subscribe አድርጉ፣ like አድርጉ፣ share ም አድርጉ ለሌሎች። በሌላ ምርጥ ትምህርት ደግሞ እስክንገናኝ ስለተከታተላችሁ አመሰግናለሁ።